የዲላ ቡሌ ሻኪሶ መንገድ በአስፋልት ደረጃ ይሰራል ተብሎ በተደጋጋሚ ቃል ቢገባም እስካሁን ድረስ ባለመሰራቱ ለከፍተኛ ማህበራዊና ኢኮኖሚያዊ ችግር መጋለጣቸውን አሽከርካሪዎቹና የአካባቢው ነዋሪዎች ተናገሩ። መንገዱ የደቡብና የኦሮሚያን ክልል የሚያገናኝ ሲሆን አካባቢው ሰፊ ሀብት ያለበትም ነው ተብሏል። ይመራደም
መኪና እድሜ ልክ ተሳፋሪ እንደጎተተው፣ እድሜ ልክ ተሳፋሪ እንደጎተተው ወሊድ ሄዳ መገላገል የማትችልበት ህይወት በመኪና ውስጥ ብዙ ሴቶች ሞተዋል። ያለ መድረስ ጭቃ ላይ ቦይ ላይ በማደር።
አያቴም ለዚህ መንገድ ሲያወራ ሞቷል። ቀጥሎ አባቴም በዚህ መንገድ ታሪክ ሲያወራ ሞቷል። ሶስተኛ ወገን ላይ ነኝ አሁን። እኔም አሁን በዚህ ወደ 70 ዕድሜ ገብቻለሁ። ልጄም መጥቷል። የሚሆነው ነገር አናውቅም። ስለዚህ መንገድ ሳናወራ የቀረበት ጊዜ የለም።
ይህ ዓመታትን የዘለቀ ምላሽ የራቀው የዲላ ቡሌ ሻኪሶ መንገድ የመልማት ጥያቄ በተደጋጋሚ የተስፋ ቃልን ከመሸንገል ውጪ ወደ ተግባር ባለመቀየሩ በአካባቢው ማህበረሰብ ዘንድ የተፈጠረ ቅሬታ ነው። የደቡብ ክልልን ከኦሮሚያ ክልል ጋር የሚያገናኘው ይሄው አካባቢ ታዲያ ከፍተኛ የሀብት ጸጋ ያለበት ቢሆንም የአስፓልት መንገድ ባለመሰራቱ የአካባቢው ህብረተሰብ የባህላዊ መጓጓዣን እየተጠቀሙ ከመንገዱ ፈታኝነት ጋር እየተጋፈጡ ቀጥለዋል።
Ardo jigaa hodhicha rakkataa.
በፈረሶች ወደ ገበያ ጭነን ስንመጣ መንገድ ላይ ወድቆብናል። መንገዱ ከባድ ችግርና እንግልት ሆኖብናል። በመንገዱ ነፍሰ ጡር እናቶችም ለሞት እየተዳረጉ ነው።
የመንገዱ አስቸጋሪነት ደግሞ በበጋ ወራት ከሚያደርሰው ጉዳት በላይ ዝናብ በሚዘንብባቸው ወራት የወላድ እናቶችን ሕይወት እስከ ማሳጣት የደረሰ ለከፋ ችግር እየዳረጋቸው መሆኑን ነው አሽከርካሪዎችና የአካባቢው ነዋሪዎች የሚናገሩት።
መክፈል የማይገባውን ክፍያ ከፍሎ ነው። እኛ ደግሞ ከሱ ተቀብለን ደግሞ ለ spare ነው ላለ ጊዜው ያለ ሞዴሉ መኪናው የማይወድቅበት ሰዓት ላይ ከአገልግሎት ውጭ ይሆንብናል።
ምርታቸውን በቀላሉ ወደ ገበያ ለማውጣት ተሽከርካሪዎች ያለ ጊዜያቸው ለብልሽት የመዳረጋቸው እንዲሁም ወላዶች በጊዜው ወደ ጤና ተቋማት ያለመድረሳቸው የመንገዱ አለመሰራት እንደሆነ የሚናገሩት የአካባቢው ነዋሪዎች መንገዱ በአስፓልት ደረጃ ይሰራል የተባለ ቢሆንም የውሃ ሽታ ሆኖብናል ይላሉ።
አንድ ጊዜ ምን አድርገን መሰለህ፣ በራሳችን ጊዜ ቤት አፍርሰናል። አስፋልት ይመጣል ብለን ያ አስፋልት አፍርሰን ቤት አተ መልሰ ቤቱን ሰራን መልሰን። ሶስተኛ ጊዜም አሁን አስፋልት መጥቷል ተብሎ ከዲላ ቡሌ ሀሮ ዋጩ ተብሎ ተለጠፈ። እሱንም አተናል። ከዛ በኋላ 2012 ይሰራል ተባለ። እሱም አተናል። እዛ 13 አተናል። 14 ይሰራል ተብሎ ተወሰነ። ከናካቶ ተስፋ ቆርጠ ገጠር ገባን። እኔ ገጠር ነኝ ያለሁት።
መሐንዲሶችም ከአንድም ሁለት ሶስት ጊዜ መጥተው ለክተዋል። ቀለሞችን ታያላችሁ ግድግዳ ላይ ይፈርሳሉ የተባሉትን ግን ይባል እንጂ ምንም ምላሽ ያገኘነው ነገር የለም።
የቡሌ ወረዳ መንገድና ትራንስፖርት ጽሕፈት ቤት በበኩሉ የሕዝቡን ጥያቄ ለሚመለከተው አካል በማቅረብ ከ2 ዓመት በፊት መንገዱ በአስፓልት እንደሚሰራ ቃል ቢገባም እስካሁን ድረስ የነዋሪዎችን ቅሬታ መመለስ አልተቻለም ብሏል። የቡሌ ወረዳ አስተዳደርም የሕዝቡ የመንገድ የልማት ጥያቄ ሳይመለስ ዛሬም ድረስ በመዝለቁ የመልካም አስተዳደር ችግር መነሻ ሆኖብኛል ነው ያለው።
ይሄ መንገድ በርካታ ጥቅም ያለው መንገድ ነው። ለእኛ ብቻ ሳይሆን ለቡሌ ብቻ ሳይሆን ሁለቱም ክልሎች ኦሮሚያና ደቡብን የሚያገናኝ መንገድ ነው። ለማዕከላዊ ገበያም ጭምር ብዙ ምርቶች የሚቀርብ ነው። ይሄ መንገድ ህብረተሰቡ ጥያቄ ውስጥ ከገባ ረዘም ያለ ጊዜ ወስደዋል። ትልቅ መልካም አስተዳደር ችግር ሆኖ የቆየ መንገድ ነው።
ከሌላው ጊዜ በበለጠ በክረምቱ ወራት እጅግ ለከፋ ችግር እንደሚዳርጋቸው የአካባቢው ነዋሪዎች ቅሬታቸውን ያቀረቡበት የዲላ ቡሌ ሻኪሶ መንገድ አሁን ላይ በአካባቢው ዝናብ እየዘነበ በመሆኑ ከችግሩ ጋር መጋፈጣቸውን ጀምረዋል።
የዲላ ቡሌ ሻኪሶ መንገድን በተመለከተ ተጨማሪ መረጃ እንዲሰጡን የኢትዮጵያ መንገዶች አስተዳደር ኮሚኒኬሽን ዋና ዳይሬክተር አቶ ሳምሶን ወንድሙን በቀጥታ የስልክ መስመራችን ላይ አግኝተናቸዋል። ጤና ይስጥልን አቶ ሳምሶን፣ እንዴት ውለዋል?
ልኝ እንደምን ዋላችሁ?
ሰላም ውለናል። ቀደም ሲል እንግዲህ እንደተከታተልነው የዲላ ቡሌ ሻኪሶ መንገድ አስፋልት ግንባታ ቃል በተገባው መሰረት እስካሁን ድረስ ለምንድን ነው ያልተጀመረው?
ይህን መንገድ በአስፋልት መንገድ ደረጃ ለማሳደግ በያዝነው በበጀት ዓመት እቅድ የተያዘው አንድ ጨረታውን የማውጣት፣ ከዛም የጨረታ ሂደቱን አጠናቆ አሸናፊ ከሚሆነው የስራ ተቋራጭ ድርጅት ጋር የኮንትራት ውል ስምምነት በመፈራረም በቀጣይ በጀት ዓመት ወደ ግንባታ ማሸጋገር ነው። ከዚህ አኳያ በያዝነው በጀት ዓመት ጥቅምት መጨረሻ ጨረታ እንዲወጣ ተደርጓል። ከዛም በኋላ ጨረታ document ግምገማ ሂደት እንዲከናወን ተደርጓል። እንግዲህ በአሁኑ ሰዓት የጨረታ document ግምገማ ሂደቱ ተጠናቆ የመንገድ ግንባታውን ፋይናንስ የሚያደርጉት የባዲያና ኦፔክ ፈንዶች ናቸው። የጨረታ ሰነድ ግምገማ እንዲላክላቸው ተደርጓል። በዚህም መሰረት አሁን ላይ የፋይናንሰሮቹ ምላሽ እየተጠበቀ ነው። ምላሹን መሰረት በማድረግ የቀጣይ ተግባራቶች የሚከናወኑ ነው የሚሆኑት ማለት ነው።
እስካሁን በተደጋጋሚ ቃል ተገብቶ መስራት ያልተቻለው ለምንድን ነው? ከዚህ በኋላ በዘላቂነት እንደተመለከትነው እዛ አካባቢ የሚኖሩ የተሽከርካሪ የንግድ እንቅስቃሴውን ነዋሪዎቹም ችግሮችን ገፈት ቀማሽ እንዲሆኑ እያደረጋቸው ነው መንገዱ አለማደግ ወደ አስፋልት ደረጃና እነዚህ ችግሮች በሚፈቱበት መልኩ ዘላቂ የሆነ ግንባታው ሲጀመር መፍትሄ ሊያሰጥ የሚያስችል እንደሆነስ ቅድመ ዝግጅቶቹ ምንን ያመላክታሉ ይላሉ?
እንደተጠቀሰው ነው። በዚህ በጀት ዓመት ነው ይሄ መንገድ ግንባታ ጨረታ እንዲወጣ ታቅዶ ወደ ጨረታ ሂደት የገባው። እንግዲህ ባለፈው ዓመት የዲዛይን ስራዎች ነበሩ የሚከናወኑት። የዲዛይን ስራዎች ተከናውነዋል፣ ተጠናቀዋል። ህብረተሰቡ ቢያነሳ ጥያቄ አይፈረድም፣ የረጅም ጊዜ ጥያቄያቸው ከመሆኑ አንጻር። ይህም ሆኖ ግን ከባለስልጣን መስሪያ ቤቱ አንጻር ባለፈው የበጀት ዓመት የዲዛይን ስራው እንዲሰራ ተደርጎ ዲዛይን ስራው ተጠናቋል። በዚህ በጀት ዓመት ደግሞ የጨረታ ሂደቱን የማጠናቀቅና አሸናፊ የስራ ተቋራጭ የመለየት ስራ በቀጣይ በጀት ዓመት ደግሞ ወደ ግንባታ ለማሸጋገር በእቅድ የተያዘ ነው። በእስካሁን የጨረታ ሂደቱ የግምገማ ሂደቱ ተከናውኗል። አሁን ላይ የፋይናንሰሩ ምላሽ ነው የዘገየውም የሚጠበቀውም። ከፋይናንሰሩ የሚሰጠውን ምላሽ መሰረት ያደረገ ሂደት በቀጣይ ይከናወናል ማለት ነው። የፋይናንሰሩ ምላሽ ነው የሚጠበቀው። ጨረታው በዚህ መልኩ ይቀጥል ወይ ደግሞ በዚህ መልኩ ይስተካከል የሚለው ከፋይናንሰሩ አንዱ መስፈርቱ እንደመሆኑ መጠን ፋይናንሰሩ ምላሹ መስጠት መቻል ስላለበት ነው። በእስካሁን ምላሹ ዘግይቷል። አሁንም ቢሆን ግን ማስታወሻ ስራዎች እየተከናወኑ ነው። ከፋይናንሰሩ ምላሹ እንደተገኘ የተገኘውን ውጤት ለህብረተሰቡ ምላሹን እንዲያውቀው የሚደረግ ነው የሚሆነው።
አቶ ሳምሶን፣ የበለጠ ግልጽ ለማድረግ ያህል ቀደም ሲል ሲያነሱልን የነበረው ከ financer የሚመጣ ምላሽ ነው እያሉ ነበረና እሱ ምን ማለት ነው?
ትክክል።
እስከ መቼ ይጠበቃል? ከመቼ ወዲህ በትክክል ወደ ግንባታ ይገባል የሚለውን ነገር ቢነግሩ።
ከኛ መስሪያ ቤት እቅድ አንጻር ከታየ እስከ ሰኔ መጨረሻ ድረስ የጨረታ ሂደቱን የማጠናቀቅ፣ ስራ ተቋራጩን የመለየትና የኮንትራት ውል ስምምነት የመፈረም እቅድ ነው የተያዘው ከኛ አኳያ። በዚህም ሂደት የጨረታ ሂደቱ ይህንን እቅድ የተከተለ አሰራርን ተከትሏል። ከዛ በኋላ ግን ፋይናንሰሩ አንዱ መስፈርት በዚህ መስሪያ ቤት ደረጃ የተካሄደውን የጨረታ ግምገማ ሰነድ መጽደቅ መቻል አለበት ነው። ስለዚህ ፋይናንሰሩ ማጽደቅ መቻል አለበት። ካጸደቀ በኋላ ለእኛ ምላሽ ሲሰጠን ወደ ቀጣይ ትግበራ ሂደት የሚገባው። ከፋይናንሰሩ ምላሽ ይጠበቃል። እስካሁን ዘግይቷል። ፋይናንሰሩን ምላሹን እንዲሰጠን የመግፋት ሁኔታ በእኛ መስሪያ ቤት ደረጃ እየተከናወነ ነው። የፋይናንሰሩ ምላሽ ባልተገኘበት ሁኔታ ቀጣይ አሁን ላይ ይሄ ነው ማለት ያስቸግራል፣ የጨረታ ጉዳይ ስለሆነ። ስለዚህ የጨረታ ሂደቱ በዚህ መልክ ይቀጥል or ደግሞ በዚህ መልክ ይስተካከል የሚለው ፋይናንሰሩ ግዴታ ስላለ ነው እንጂ ህዝቡ ጥያቄ እኔ በሚገባ የማውቀው የረጅም ጊዜ ጥያቄ ነው። አካባቢው እጅግ ከፍተኛ ጠቀሜታ እንዳለው ግንዛቤ ተወስዶበት ነው በልማት ፕሮግራሙም እንዲካተት የተደረገው። ህብረተሰቡ ምላሽ ይጠይቃል። ትክክል ነው። ከኛ አኳያም የጨረታ ሂደቱን በአግባቡ ተሰርቷል። ከፋይናንሰሩ ግን የማጽደቅ ጉዳይ የሚጠበቅ ነው ማለት ነው።
መልካም። የኢትዮጵያ መንገዶች አስተዳደር ኮሚኒኬሽን ዋና ዳይሬክተር አቶ ሳምሶን ወንድሙ እጅግ አድርገን እናመሰግናለን ለመረጃዎቹ።